ሰላም ጤና ይስጥልኝ ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። ዛሬ እንግዲህ ለፀጉር ተስማሚ የሆነ አሪፍ ውህድ ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። የዛሬ ውህዳችን እንግዲህ ሬት፣ ቡናና ስኳር ነው ማለት ነው። ሬት፣ ቡናና ስኳር እንግዲህ መጀመሪያ ጊዜ ሳየው ብዙም ይሄ ነገር እንዴት ነው ብዬ እኔም ትንሽ አላመንኩበትም ነበረ። ምክንያቱም ስኳሩ ፀጉር ላይ ተቀብቶ እንዴት ይሆናል ተጣብቆ ይቀራል የሚል ስጋት ነበረኝ። ግን ያው ለመሞከር አዘጋጅቼ ስጠቀመው ግን በጣም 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 የወደድኩት ውህድ ሆኖ አግኝቼዋለሁ ማለት ነው። ይህንን ስቀባና እንግዲህ ስንጠቀም እኛ ለሶስተኛ ጊዜ ነው ማለት ነው። በጣም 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 አሪፍ የምትወዱት ውህድ ነው የሚሆንላችሁ። አይታችሁ ሞክሩት ብዬ ይዤላችሁ መጥቻለሁ ማለት ነው። በመጀመሪያ ያደረግኩት እንግዲህ እኔ ሬት ነው ያዘጋጀሁት። ሬቱን ፈጨሁት በደንብ አልሜ ከፈጨሁት በኋላ ቡና፣ የተቆላ ቡና በደንብ አልማችሁ ፈጭታችሁ በጣም መላም አለበት፣ ያለበዚያ ይሄ ሽርክት ከሆነ ፀጉር ላይ እንትን ይላል። በደንብ አልማችሁ ፈጭታችሁ ከዛ በኋላ መንፋት፣ ከነፋችሁ በኋላ አንድ የሾርባ ማንኪያ የሚያህል የተፈጨው ሬት ውስጥ እንጨምራለን ማለት ነው። እሱም በደንብ አድርገን አብረን እናዋህደዋለን። ከዛም አንድ የሾርባ ማንኪያ አሁንም ስኳር እንጨምርና በደንብ አድርገን ከሬቱ ጋር ሬቱን፣ ቡናውንና የተፈጨ ቡናውንና ስኳሩን አንድ ላይ አድርገን እንደዚህ ስንመታ ውህዱ በጣም የተስተካከለ ቆንጆ የሆነ ውህድ ይወጣላችኋል ማለት ነው። ስፈጨው ሬቱ እንግዲህ እንደምታዩት በጣም በጣም አረፋ አለው። ሬት ሲፈጭ አረፋ በጣም አለው። ግን አሁን ቡናውን እና ስኳሩን እየመታችሁ እንትን ስትሉ ከመጀመሪያው እንትኑ አረፋው እየቀነሰ እየቀነሰ ይመጣል ማለት ነው። ከዛ በስተመጨረሻ እንደዚህ አይነት ሬት ይሆናል ማለት ነው። እንግዲህ ሁልጊዜ በቆንጆ ፀጉር ነው የምታሳይን። እስቲ አንዳንዴ በተበላሸ ፀጉር አሳይን ወይም ደግሞ ትልቅ ባልሆነ ምናምን ብቻ ሁልጊዜ ጥሩ ፀጉር ነው የምታሳይን ትሉኛላችሁ። እና እኔ በአንድ ፀጉር አይደለም ሁሌ የምሰራው። ይኸው ይሄ ፀጉር እንግዲህ በፊት ላይ ብዛት የነበረው ረጅምና ጥሩ ፀጉር የነበረና በእሳት ምክንያት አልቆ፣ እሳት ማለት ያው ፔስትራ በብዛት በመጠቀም የተበላሸ ፀጉር ነው። ለድምፄ ይቅርታ ጠይቃለሁ። ትንሽ ጉንፋን ይዞኛል። ይቅርታ አድርጉልኝ እንግዲህ ለድምፄ። እና አሁን ላይ የተበላሸና ብዛቱ የጠፋ ውስጡ እንደውም ኦና ነው፣ በቃ ባዶ ማለት ይቻላል። ይህንን ፀጉር ለመመለስ እንግዲህ እንደነዚህ አይነት ውህዶች ያስፈልጋሉና ይኸው በተለያየ ፀጉር አሳያችኋለሁ ማለት ነው። ይሄ ውህድ ለሁሉም የፀጉር አይነት የሚስማማ ውህድ ነው። ለወፍራምም ፀጉር፣ ለስስም ፀጉር፣ ለማንኛውም የፀጉር አይነት የሚስማማ በጣም አሪፍ ውህድ ነው። ተጠቅማችሁ ሞክሩት ማለት ነው። ይኸውላችሁ እንግዲህ አሁን ይሄ ፀጉር ሙሉ ሲቀባ እንደዚህ ሆኗል ማለት ነው። በጣም በጣም ደስ የሚል ውህድ ነው። ፀጉር ልስልስ ነው የሚያደርገው፣ የሆነ ደስ ይላል። በቃ በጣም ተስማሚ ውህድ ነው። እኔ እንደውም ስኳሩ ትንሽ እንዴት ይሆናል ስኳር አድርጎ ምናምን ነገር ብዬ ትንሽ ስኳሩ አይሆንም ብዬ ትንሽ ተቃውሜ ነበረ። ምንም አይነት የሚያጣብቅም የሚጎረብጥም ነገር የለውም። ከሬቱ ጋር ሲሆን ብዙም ምንም በቃ አዲስ ነገር አታዩበትም። በጣም አሪፍ ነው ለፀጉር። ውስጡን በደንብ አድርጋችሁ ከተቀባችሁ በኋላ እንደዚህ ማሳጅ በማድረግ ፀጉራችሁ በደንብ የውስጠኛው part ማሸት በጣም ማለት ማሳጅ ማድረግ፣ በቃ ዝም ብለን ነካክተን ብቻ እንትን ማለት ሳይሆን የደም ስራችን እንዲነቃቃ በደንብ አድርገን እንደዚህ ፀጉራችንን እናነቃቃለን ማለት ነው። ይሄኛው ደግሞ ያው እንግዲህ ስስ ፀጉር ነው። ስስ ክብደት የሌላቸው ፀጉሮች ሲሆኑ ደግሞ ያው ክብደት እንዲኖረው ቁመቱም እየጨመረ እንዲሄድ ብንጠቀመው ይመረጣል ማለት ነው። ይሄ ውህድ እንደነገርኳችሁ ለማንኛውም የፀጉር አይነት የሚሆን አይነት ስለሆነ መጠቀም ትችላላችሁ ማለት ነው። በጣም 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 ከጠበቅኩት በላይ የወደድኩት ውህድ ነው። እኔ እንግዲህ ከስር ዝቅጥ ብሎ የቡናው እንትን ስላስቸገረኝ እንግዲህ ከኔ ተማሩና በደንብ አልማችሁ ቡናችሁን መፍጨት አለባችሁ። ቡና ይሄኛው ብቻ አይደለም፣ የኑስካፌውንም መጠቀም ትችላላችሁ። ኑስካፌ መጠቀም ትችላላችሁ። እኔ ግን ያው ያየሁት በቡና በተፈጨ ቡና ስለሆነ በተፈጨ ቡና ነው የሞከርኩት። በጣም ተስማምቶኛል፣ ወድጀዋለሁ። እናንተም እንደዚህ አድርጉ፣ ሞክሩ። ስኳሩ የሚያጣብቅ የሚመስላችሁ አያጣብቅም እና መሞከር ትችላላችሁ። አይታችሁ ማየት ማመን ነው። ይህንን ውህድ ተቀብታችሁ ከ30 እስከ 40 ደቂቃ ቆይታችሁ መታጠብ። ከዛ በላይ ቢቆይ ምንም ዋጋ ስለሌለው ከ30 እስከ 40 ደቂቃ ቆይታችሁ በሚስማማችሁ ሻምፖ ሙልጭ አድርጋችሁ መታጠብ። ይህንን ውህድ ብትችሉ ጊዜ ካላችሁ በሳምንት ሁለቴ፣ ከሌላችሁ በሳምንት አንዴ ብትጠቀሙት በቂ ነው። ከተቀባም በኋላ እንግዲህ በላስቲክ እፍን አድርገነው ለ30 ደቂቃ አቆይተን ከ30 ደቂቃ በኋላ የተወሰነ ሰዓት አናፍሳችሁ አቀዝቅዛችሁት ከዛ በኋላ መታጠብ በሚስማማን የሳሙና አይነት በሻምፖ በሚስማማን ሽታውን ሊያስለቅቅልን በሚችል የሳሙና አይነት በደንብ አድርገን መታጠብ። ከታጠብን በኋላ ፈሳሽ ቅባት ተቀብተን ፀጉራችንን በመንከባከብ ያስፈልጋል ማለት ነው። የዛሬ ቪዲዮ ይህንን ይመስላል። ሀሳብ አስተያየት ካለ አስቀምጡልኝ። ደህና።